ከሳችሁ አትዩ ቪዲዮዋቸው። በቃ ትምህርት የማትወስጂበት ከሆነ ይቅርብሽ። እኛን ስለምን እነሱ አይና አሁንም እነግርሻለሁ፣ እኛንንም የምናደደው እነሱ አይደለም። እነሱ ቦታ አይሰጧችሁም። ይሄን እላችኋለሁ። በእኔ እንግዲህ የቀረ እህቶቼ ካላችሁ መናገር ትችላላችሁ። ለእነዚህ ቦታ ባንሰጥ እኔ ደስ ይለኛል። ግን አንዳንዴ ሳታስብ ንዴት ውስጥ ትገቢያለሽ፣ የሚያደርጉትን ስታይ እኛንን እንጂ የምንናደደው ደግሞ እነግራቸዋለሁ። ብሩኬና ሀይሚዬ ለእናንተ ቦታ የላቸውም። ለምን ለእነሱ የሚወዱ ብዙ ሰው አላቸው። እነዛ ጊዜ ማይበቃቸው እነሱ ለማየት ጊዜ ስለማይበቃቸው እነዚህ የወረዱትን የማያዩበት ጊዜም የላቸውም፣ ቦታም አይሰጧችሁም። ቦታ እና ይህን ሀሳብ ስላነሳችሁት አመሰግናለሁ። እኔ ጨርሻለሁ። ሌሎች እህቶች ሀሳብ ካላችሁ መናገር ትችላላችሁ።
በጣም አድርገን እናመሰግናለን። ፈጣሪ ያክብርሽ። የምታወሩ ካላችሁ ደግሞ አሚናትም ሀያትም ሁላችሁም ኪያ አላወራችሁ ብትሳተፉ ደስ ይለኛል። ትንሽ ትንሽ።
አዎ አውሩ። እህቴ አሚናዬ እንዴት ዋሽ? አንድ እህታችን መጥታለች። ደህና ነሽ አሚና? ሰላም በሏት።
አሚና የስልጤዋ።
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽ የኔ እናት? ደህና ነሽ አሚና?
ሰላም ነኝ። እንዴት ናችሁ?
አለን አለን።
የምትጨምሩ ካለ
ነአም።
አዎ በዚህ ሀሳብ ካለሽ መስጠት ትችያለሽ አሚና።
ወይኔ መዳም፣ አረ ነበረኝ መዳሟ ፈለገችኝ። ጠብቁኝ።
አናግሪያትና ሌሎቹ ስላሉ ትደርሻለች። ችግር የለውም።
ኪያም ሆነ ማንም የምታወሩ ካላችሁ አውሩ።
አዎ ሀሳብ ስጡበት።
ነኛ ሀብህትም ሀያትም
እንግዲህ ሁሉንም ነገር ብላችኋል። ምንም ያኔ ብዙም ሀሳብ የምሰጠው ነገር የለም። ግን አንድ ሰው የሚሳደበው ራሱን ነው። በነገራችን ላይ እነሱ ትኩረት ስለማይሰጧቸው ቢሳደቡም ራሳቸውን ነው የሰደቡት እንጂ እነሱን አይደለም። ቢራገሙም የተራገሙት ራሳቸውን ነው እንጂ እነሱን አይደለም። ለአኑ እነሱ ማንንም አልነኩም፣ ማንም ጋር አልደረሱም፣ የማንንም ሀቅ አልነኩም፣ የማንንም ሰው ማንንም የደረሱበት የለም። የራሳቸው ትምህርት ያስተምራል፣ ለሚወዷቸው audience ኦች ትምህርት ያስተምራል ብለው እንጂ የሚለቁት እነሱ ማንንም እስካልነኩ ድረስ የሚሳደቡም የምትሳደቡም የምትራገሙም ለራሳችሁ ነው የሚሆነው። እነሱ ምንም መጥፎ ነገር እናንተ ጋር ስላልደረሱባቸው። ስለዚህ እናንተ ይህን ያህል እነሱን እያያችሁ ከምትቃጠሉ ከምትናደዱ በቅናት ጨጓራችሁ ከሚያልቅ ትታችሁ ውጡ። ማን ነው አላችሁ? አልተገደዳችሁ። ስልካችሁ በእጃችሁ፣ ሁሉ ነገር በእጃችሁ ነው። ስለዚህ ከነሱ ላይ ወረድ በሉላቸው፣ ለእኛ ተዋቸው። እነሱን ለእኛ ተዋቸው፣ ለምንወዳቸው ተዋቸው። እነሱ ደግሞ ምንም አይሆኑም። ለምን አንድ ሰው እኮ ለሰው መጥፎ እስካላሰበ ድረስ ምንም የሆነው ነገር የለም። እናንተ የፈለጋችሁት የምታደርጉ እነሱ ፈጣሪ ያላቸው ከፍ እንዳሉ ነው እንጂ የሚሄዱ ዝቅ አይሉም። እናንተ ናችሁ ዝቅ እያላችሁ ወደ መሬት እየወረዳችሁ እየወረዳችሁ ሁልጊዜ ሳያልፍላችሁ እንዲሁ በሰው ነገር እኝኝ እንዳላችሁ ትሞታላችሁ፣ ታረጃላችሁ። የመጨረሻ ህይወታችሁ አያምርም። ትምህርት አለው ብላችሁ ተተማራችሁ አንደኛ ልጆቻችሁን በመልኩ ማሳደግ እንዳለባችሁ፣ ለልጆቻችሁ በምን መልኩ ያልወለዳችሁ የወለዳችሁም ለልጆቻችሁ ምክር ስጡበት። ቢያንስ ቪዲዮውን እንኳን አናሳይም ካላችሁ ለራሳችሁ ተምራችሁ ልጆቻችሁን እንደዚህ እንደዚህ ብላችሁ ልጆቻችሁን እየመከራችሁ አሳድጉ። ወደፊትም ደግሞ የምትወልዱት ልጆቻችሁን በመልኩ ማሳደግ እንዳለባችሁ በመልኩ እየመከራችሁ እንዴት ማሳደግ እንዳለባችሁ ከመጀመሪያው ጀምሮ ቪዲዮ ከዚህ ቪዲዮ እየሰሩ ከመጡት ጀምሮ ሁሉም ትምህርት አለው። በ prank መልኩ ይሁን እንጂ ሁሉም ቪዲዮዋቸው ትምህርት አለው ለተማረበት ሰው። ግን ሁልጊዜም እናንተ ምንድነው አይምሯችሁ ውስጥ መጥፎ ነገር ነው የምታስቡት። ሁልጊዜም መጥፎ ነገር ስለምታስቡ የምታዩት ሁላ በመጥፎ ነው የምትመለከቱት። ስለዚህ የሚማር ይማራል፣ የማይማር አይማርም። ሁልጊዜም ወደኋላ ትቀራላችሁ። እነሱ ደግሞ ወደፊት ከፍ እያሉ እያማረባቸው እያደጉ ይሄዳሉ። እያያችኋቸው ነው የምለው። እነ ፈጣሪ ደግሞ ይጠብቃቸው። የእናትና የአባታቸው ጸሎት አላቸው። እናንተ ምንም አታመጡም። ምንም ነገር የፈለገ ብታደርጉ ምንም የምታደርጉት ነገር ስለሌለ እየቆጫችሁ እያለቀሳችሁ ትሄዳላችሁ እንጂ ምንም የምታመጡት ነገር የለም። ስለዚህ እነሱ ደግሞ ለእኛ ተውልን፣ ጨረቃዎቻችንን ለእኛ ተውልን። ራሳችሁ የራሳችሁ መንገድ ሄዱ። ምንም አያገባችሁም ስለነሱ። መጥፎ የሚስሩ ለእኛ ተውልን፣ ጥሩ የሚስሩ ለእኛ ተውልን። አያገባችሁም እናንተ፣ እነሱን ለእኛ ብቻ ተውልን። ስለዚህ እኔ ይሄን ነው የምለው። በተረፈ ፈጣሪ ሁላችሁንም የሚጠብቃችሁ፣ ከመጥፎ ነገር ሁላ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። ይሄን ነው የምለው። አመሰግናለሁ።
አለን እነኚህ እህት በጣም አድርገን እናመሰግናለን። ክበሪልን አሚናዬ። ቀጥይ፣ ሴትዮች ተላለች።
እሺ እነዚህ የኔ ሀሳብ ማለት ነው። እነዚህ የሚያወሩት ልጆች እኛ በንሰማቸው በናውራ በናያቸው እኮ ጥሩ ነው። እነሱ እኮ የሚቀኛ ደንቆሮ ማይገባቸው ሁላ ነው። ስለዛ በዚህ ሰሞን እኮ ሀይሚና ብሩክ የሚሰሩት ነገር በጣም ትምህርት ያለው ነው ነገር ነው ማለት ነው። ስለዚህ እነሱ ብሩኬና ሀይሚ አንድ አይነት ለመሆን የማይፈልጉ ልጆች ናቸው እንጂ የሚፈልጉ ልጆች እኮ እንደዚህ አያወሩም፣ እንደዚህ አይሳደቡም። ማህይ ቡላ አለ አይደለም። ስለዛ እኛ እነሱን አለማስማት ነው የኔ ሀሳብ ማለት ነው። አለማስማት ነው፣ አለማየት ነው። የፈለጉት ማድረግ ይችላሉ። ያው ብሩኬና ሀይሚ መቼም አይለዩም። ነአም ወይኔ እቺ መዳም እኔ ምን ላርጋት?
ኪያ ካለሽ ሀሳብ ዛህራ አለሽ ሀሳብ ስጭኝ፣ ሀሳብ ካላችሁ።
እኔ ማለት ነው እኔ ሀሳብ እሺ እኔ ሀሳቤ ማለት ነው ሁሌ እንደምለው ማለት ነው ሀይሚና ብሩኬ የሚሰደቡ ልጆች መቼም መቼም ይሁን ሀይሚና ብሩኬ አይደርሱም፣ እነሱን አያክሉም። ስለሚቀኑ ነው፣ ቅናት ነው እንጂ ይሄ ስድብም አይደለም። እና የትላንትና አሁን እኛ ወደ ቀልድ ወስደን ምናምን ተጫውተን ስቀን ምናምን ነው አይደለ? ግን የትላንትና ዝም ብሎ ያዳመጠ ሰው ካለ በጣም ትምህርት አለ። እግዚአብሔር ምስክሬ በጣም ትምህርት አለ። እኔ ማለት ነው ብሩኬ ሳይመጣ በፊት ሀይሚዬ ብቻውን ያወራች ሁሉ ነገር ማለት ነው ጌታን ታናሽ እህት አለችኝ። አሁን 16 እድሜ 16 ናት። ለእሷ ነው ላኩት። እግዚአብሔርን ምን አልኳት? እንደዚህ አልኳት፣ ይሄን ነገር ስሚና እንደዚህ ሆነሽ ይደጊ ምንም ሳቲ ምናምን ብዬ ሲነግራት አንቺ ትቀልጃለሽ ምናምን ብላ ሳቅችኝ። እኔ እውነቴን ነው እኮ ሁሌ ስለሚቀልድ ማለት ነው። እኔ እውነቴን ነው። እንደሷ ሁኚና ይሄን ትምህርት ውሰጂና ይደጊ፣ እግዚአብሔርን እደጊ። አንቺ በዚህ ሰዓት አሁን ብቻሽ ነው የምትሆኚ፣ ትምህርት ስለምትማር ብቻ ነው የምትቀመጠው ማለት ነው ቤት ተከራይታ። እንደዚህ ራስሽን ጠብቂና ራስሽን አጠንቅቀሽ ኑሪ ያልኩ ስላት እሺ በቃ እውነት አልሽኝ እኮ እስኪ በስነ ስርዓት ላዳምጣት ምናምን አለችኝ። እግዚአብሔርን እኔ የትላንትና አሁን አንዳንድ ሰው የሚሳደቡ ማለት ነው ዝም ብሎ በየቦታ የሚደፉ ልጆች ናቸው። ሌላ ነገር የለም። ወንዶች ቢሆን ከቡሩኬ መማር እንደ ቡሩኬ ወንድ ቢኖር የ5 አመት ልጅ አትደፈርም። የ6 የ8 አመት ማለት ነው ልጆች ማለት ነው። በዚህ ምክንያት አይሞቱም ነበረ። ኢትዮጵያ በጣም ታድጋለች ነበረ እንደ ሀይሚና እንደ ቡሩኬ ቢሆን ማለት ነው። ሁሉ እግዚአብሔርን እኔ ሀይሚና ቡሩኬ በቃ የሆነ ቦታ አስቀምጦ ቢሸልሙ በጣም ነው ደስ የሚለኝ፣ እንደነሱ ማለት ነው። እንደነሱ ብዙ YouTuber አላቸው፣ ብዙ YouTuber አላ፣ ግን እንደነሱ ንጹህ ትምህርት የሚሰጡ የለም። እኛ ግን አንዳንዴ ስንቀልድ ምናምን ምንወስድ ነገር አለ። እየቀለደን ቁም ነገርም እየወሰደን ነው የምንሄደው። እግዚአብሔር እነሱ የሚሳደቡት እነሱ መቼም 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 አያክሉም፣ እነሱ አይደርሱም፣ ሴትም ይሁን ወንድም ይሁን። የዘንድሮ ደግሞ ሴቶቹ አንዳንድ ሴቶች ዝም ብሎ በቃ ስድብና ሰው የሆነ ነገር መናገር ምርቃት መሰለኝ እንደዛ እያሰቡ ነው። ግን ደግሞ የትላንትና ቪዲዮ አይቶ ሀይሚና ብሩክ የሚሳደቡ ሴቶች ዝም ብሎ እራሳቸው በየቦታ እየሸጡ በብር እየተሸጡ ምናምን የሚኖሩ ሰዎች ናቸው እንጂ በቁም ነገር የሚኖሩ ሴቶች አይደሉም። ስለዚህ እኔ ምንም አልልም፣ ብቻ እግዚአብሔር ከክፉ ሁሉ ይጠብቃቸው፣ እነሱ ከአስመሳይ ጎደኛ ይጠብቃቸው፣ ብቻ እግዚአብሔር ይጠብቃቸው። እኔ ምንም አልልም። እግዚአብሔር አመሰግናለሁ።
እናመሰግናለን። ፈጣሪ
ዛህራ ቀጥይ።
አላህ ይስጥልን። በጣም አድርገን እናመሰግናለን። ዛህራ ያላችሁ ሀሳብ ያላችሁ ጣል ጣል አድርጉ።
ያው ሀሳቡ አንድ እና አንድ እኔ የምለው ሁላችሁም ብላችኋል ማለት ያለባችሁም በጣም ደስ ይላል። እንደ እኔ ግን ይህን ነገር ባናወራ አዲያ ባንሰጣችሁ ምን ይመስላችኋል? ምክንያቱም እነሱ ይሄን ፈልገው ነው የሚሳደቡት እንጂ እኔ ትናንትና ቪዲዮ ምንም ምንም የሚያሰድብ ነገር ይኖራል ብዬ እኔ የእውነት አላስብም። ምክንያቱም ሀ ብሎ ያልተማረ ዝም ብሎ ብቻ ስለመጣ ብቻ ወይ ደግሞ የሌሊት ልብስ ለብሳ ስለመጣች ብቻ ያንን አስበው የሚሳደቡ ከሆነ እኔ አላቅም እሱ ወይም ደግሞ ቅናት ነው ይሄ። እነሱን እድገት ማይፈልጉ በየት በኩል ምክንያት እንፈልግ፣ በየት በኩል ደግሞ እነሱን ዝቅ የሚያደርግ ነገር እንፈልግ እያሉ የሚኖሩ ሰዎች ናቸው ብዬ ነው የማስበው እኔ። ይሄ የሚያሰድብ ነገር ኖሮ ሳይሆን እና እኛ እዚህ አምጥተን ይህን ነገር ባናወራ አሁን እርግጠኛ ነኝ ይህን ነገር የሚሰሙ ሰዎች፣ እነሱ የሚሳደቡ ሰዎች ደስ ይላቸዋል። አሀ ሌላ ቦታም እንደዚህ ወይ idea ን አምጥቶ ያወሩልናል እንቀጥልበታለን ብሎ ስለሚያስቡ ምንም idea ባንሰጣቸው፣ ምንም ቦታ ባንሰጣቸው ደስ ሁላችሁም ብላችኋል። በእርግጥ ነገሩ ባመሳደባቸው ያናድዳል፣ ግን ያንን ሰው ሄደን ባናያቸው እኔ ብዙ ብዙ ጊዜ እላችኋለሁ ወላሂ በምችለው አቅሜ ማለት ነው።
ከይቅርታ ጋር እዚህ ላይ ቆም ላርግሽ ዘሃራ ማለት ነው። ከይቅርታ ጋር እዚህ ጋር ቆም ላርግሽ። አንቺ አንድ ሰው ሲያጠፋ አሁን ሃይሚን ተሳርባለች እች ልጅ። ሃይሚን ሲሳደቡ በሃይሚ ካልተሳደብ ነገ ብሩኬ ላይ ይመጣሉ። ገባሽ አይደል? አንድ ሰው ሲያጠፋ መጀመሪያ መናገር አለብን። ከዛ ወዲያ ማየት የለብንም። አንዴ መጀመሪያ ተናግረናል፣ አበቃ። እንደዛ ስለሆነ ነው ይሄንን ነገር ግዴታ መናገር ያለብን። ገባሽ?
ምን መሰለሽ ውዴ፣ ነገሩ ሳይገባኝ ቀርቶ ሳይሆን ገብቶኛል ሁሉም። ምክንያቱም ይሄንን ነው የሚፈልጉት እነሱ። ይሄንን በቃ follow እና like ነው የሚፈልጉት፣ የራሳቸውን እድገት ነው የሚፈልጉት እና ቅናት ነው። እኛ ምንም ቢሆኑ ብሩኬና ሀይሚ ቦታ አይሰጡም። ማንኛውም ሰው እኛ እንወዳቸዋለን። ማንም ሰው ማንም እኔ እነሱ የምጠላቸው ሴጣን ብቻ ነው ብዬ ነው የማስበው። እስከ ዛሬ ከአንድ አመት በፊት ነው እነሱ ስናያቸው፣ ግን እኛ በጣም ብዙ ነገር ከእነሱ ስለተማርን ብዙ ነገር ብዙ ብዙ እኔ እንደ ግሌ ማለት ነው። እና ወላሂ ነው የምላችሁ፣ ቦታ አትስጡ። የፈለገ ማንም ሰው ይናገር፣ idea ባያገኙ አያወሩም፣ አይሳደቡም። አሁንም ደጋግሜ የምለው ማለት ነው። እና ማይገባቸው ደንቆሮ ምንጊዜም አይገባውም። ስድብ ምፈልግ ምንጊዜም የፈለገ ነገር ከዚህ በላይ ወይም ደግሞ እንደተለመደ ሌላ ነገር ብታመጣ እሷ የምሳደቡ ወደ ኋላ አይሉም። ምን ጨነቃችሁ እናንተ? ማንንም ይሳደቡ ማንም እነሱ ጋር ሄደን ለምን እንዲህ እንዲህ ያላችሁ ባንላቸው እርግጠኛ ነኝ ማንም እነሱ ስር ሄዶ እነሱ ወይ ባይሳደብ ለምን ትሳደባላችሁ ባንላቸው የሚያያቸው ሰው ቢያጡ ዝም ነው የሚሉት። ምክንያቱም ሀይሚና ብሩኬ ምንጊዜም እነሱ ወደ ከፍታ ነው የሚሄዱት እንጂ ወደ ዝቅታ እስከ ዛሬ አይተንም አናቅም፣ ወደፊትም አናይም።
ዛሩ ከይቅርታ ጋር ይኸውልሽ፣ አሁን እኛ እነሱን እየደገፍን አይደለም።
ወይ
አሁን ተሳዳቢም እየመከርን ነው እንጂ እየደገፍን አይደለም። ምክንያቱም ምን እንደሆነ ታውቂያለሽ? ተሳዳቢ ቦታ እየሰጠን እንደነሱ ተሳዳቢ ሆነን ተገኝተን ሳይሆን እነሱም የራሳቸው ህይወት እንዲኖሩ ነገ ህይወቴ ላይ ምን እንደሚመጣ እኔ ራሴ አሁን ህይወቴ ላይ ምን እንደምመጣ አላማ ያለኝ ልጅ ነኝ። ለወደፊት ምን ማድረግ እንዳለብኝ ለምሳሌ ልጅ የለኝም ወይም ባል የለኝም፣ ልጅ የለኝም፣ ፍቅረኛም የለኝም። ግን ደግሞ ለእህቴ የኔ ተናናሾች አሉ። እኔ የሚመጣብኝን ነገር ምን ማድረግ አለብኝ? እነሱ ደግሞ በሃይሚ እድሜ ቀን የተወለደች ሃይሚ የተወለደችበት በማግስቱ የተወለደች እህት አለችኝ እኔ ማለት ነው። ምን ማድረግ እንዳለባት ልክ ክያ እንዳለችው ማለት ነው እያስተረጉምኩላት፣ አማርኛ አትችልም። እኔ እያስተረጉምኩላት record እያደረግኩ ነው። ገባሽ? ሌሎቹ ያ የሚሳደቡት ራሱ እኛ ሰድበን አይደለም፣ በምክር ነገ እኛ ላይ ባይደርስ ልጆቻችን ላይ እንደሚደርስ ቤተሰብ አሁን አንቺ ቤተሰቦችሽ ሊነካ አትፈልግም አይደለም? እህቴ እንድትነካብኝ አልፈልግም። እናቴ እንድትነካብኝ አልፈልግም። እነሱም አይፈልጉም።
አውቃለሁ እኮ ይገባኛል፣ ሁሉም ሳይገባኝ ቀርቶ አይደለም።
ስለዚህ አውቃለሁ። ግን አንቺ አሁን እነሱንም ምክር እየሰጠሽው ነው እንጂ አሁን እኛ ቦታ ሰጠን።